ደደብ፣ ድራማ አትስራ። እስቲ አሁን ሁለቱንም ሻሃዳ ያስያዝካቸውን ሴቶች
በቃ ተናድፍ ነው። አሁን
ሻሃዳ ያስያዝካቸውን ቪዲዮ ገብታችሁ እስቲ።
እናመሰግናለን።
እስካሁን mute አድርገኛል ማለት ነው። አይታል ብዙ ነጥብ ነው ያወራሁት፣ ግን mute እያረክ ነው።
ስንት ነጥብ አወራ?
ድራማ አትስራ።
እኔ ነኝ ያደረኩት።
አቅም አለኝ የምትል ከሆነ ወጥተህ መነጋገር ነው። አቅም ያላቸው ሰዎች አሉ አይደለ? እኛ የከተማ ልጆች ነን። ከሙስሊም ወንድሞች ጋር አብረን ያደግን ፍቅርና የምናውቅ ሰዎች ነን። አንተ እስቲ አንተ ስትሳደብ፣ የእስራኤል ጎረምሳ ብለህ ስትሳደብ አንድ የዛተብህ ክርስቲያን አለ? አንድ እፎይን እንገለዋለን፣ እንላጨዋለን ምን ምን የሚል አንድ ቪዲዮ አንተ አለ?
ስድብ ነው።
እኔ ፈለግከውን እቀጣለሁ። አንድ ቪዲዮ ታሳየኛለህ? ክርስቲያን አንተ ላይ ዝቶ ያሳየ ቪዲዮ የሁላ እየተሳደብክ።
ራስ ከሌላ የምትጨምረው ካለ ጨምርና ከሌለ ውረድ። በራስህ ጊዜ እንዳታወርድ። ካለ ጨምር፣ ሌላ የምትናገረው እንዳታወርድ።
ኬቢ፣ በደንብ ስደበው እና ይውጣልህ። በደንብ ስደበው ይውጣልህ። እሺ።
ያላ mute ን አንሱለት። ጨምር፣ ያለ ውስጥ ላይ ያለውን ንዴት ሁሉ ተንፍስ። ሌሎችም እናንተ እየመጡ የተናፈሱ ችግር የለውም። يلا በል قول كل ما عندك، طلع ما في بطنك، يلا.
አልወጣለትም፣ ይቀረዋል። ስደበው።
Mute ን አንሳለት፣ ሰላም አንሳለት፣ ገና ነው።
እሺ አየህ፣ አንስቻለሁ። ቀጥል ኬቢ።
ብዙ ነጥብ አስጠላ። አሁን ብዙ mute አድርግ።
ቀርቶ እኮ ማለት ነው። አንተን የዛቱ በቪዲዮ ካለ እኔ የፈለግከውን ልቀጣል። አንተ የምትፈልገውን እኔ የምችለውን አቅም
ምን ያደርግልኛል? እኔ የሰው ዛቻ እንዲህ እኔ ለሰው የምኖር አይደለሁም። እኔ ዓላማ ያለ ሰው ቆይ አንድ ጊዜ።
አለን እና ደደብ፣ ድራማ አትስራ። እስቲ አሁን ሁለቱንም ሻሃዳ ያስያዝካቸውን ሴቶች
በቃ ተናደፍ ነው። አሁን
ሻሃዳ ያስያዝካቸውን ቪዲዮ ገብታችሁ እስቲ።
እናመሰግናለን። አሁን አወጣ አያቸው አይደለ? ወላሂ በዚህ ተናዶ ነው ስላቸው ነበር አይደለ? ሰዎች ስለሰለሙ ማለት ነው። ልክ እንዳንተ ተደብቀው ይንጨረጨራሉ አስተማሪዎቻችሁ፣ እናውቃለን። እና ይገርመኛል። እነዚህ ልጆች ጠየቁ። ስትጠይቅ እየሰማ ስለ ኢየሱስ ክርስቶስ እንዴት ከራሱ ማድረግ የማይችልን አካል እንዴት አምላክ አድርግ ይቀበላለሁኝ ብላ እንዲህ አይነት አይምሮ ያላቸው ልጆች ናቸው። እኔ ከራሴ አንዳች ላደርግ አይቻለኝም ካለ እንዴት ነው አምላክ ሊሆን የሚችለው? ይህ አካል ትክክለኛ የሆነ አይምሮ አምላክ ከተባለ والله على كل شيء قدير ይላል አምላክ አላህ ሲናገር እኔ ሁሉን ነገር በማድረግ ላይ ቻይ ነኝ ይላል። إن الله يفعل ما يريد፣ እኔ ያሻኝን እሰራለሁኝ ይላል። ኢየሱስ ክርስቶስ የአምላኩን አምላኬ የሻውን ብቻ ነው እኔ የማደርገው ይላል። እኔ ከራሴ አንዳች ላደርግ አይቻለኝም የሚልና እኔ ሁሉን ነገር ማድረግ እችላለሁ። ይሄ በጣም የሰማይና ምድር ነው። የአምላክ ባህሪ ሁሉን ማድረግ የሚችል ነው። እንዴት ነው ከራሱ ማድረግ የማይችልን አካል አምላክ አድርጌ የምቀበለው አለች። ይሄ ነው መጽሐፉን ሲያነቡ ጊዜ ወደ እስልምና ይመራቸዋል። ራሱ ራሱ ይመራቸዋል። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው። እንዴት ነው አንድ አምላክ ከተባለ በእውቀት እኩል ከሆኑ በእውቀት እኩል ናቸው ትላላችሁ አይደለ? አብ ወልድ መንፈስ ቅዱስ አንዱ ከሌላው እውቀትን እየሰማ ሳይሰማ መናገር አይችልም ነበር እንዴ? እንደሰማሁ አለ። በቃ የምሰማው የምነግራችሁ ቃል የኔ ሳይሆን የሰጠኝ አባቴ ነው አለ። خلاص እውቀትን እየተሰጠ እየተቀበለ የሚያስተምር አምላክ አለ እንደዚህ ዓለም ላይ የለም። በእውቀት እኩል ናቸው ካላችሁ እውቀት መለኮታዊ ባህሪ ነው፣ ስጋዊ አይደለም። ያንን ከአብ መቀበል አይጠበቅበትም። ራሱ ያስተላልፍ ነበር። ጭራሽ እሱ ብቻ ሳይሆን መንፈስ ቅዱስ ራሱ ሰምቶ ነው የሚናገረው። ቦታች አለ አይደለ? ከእኔ በኋላ የሚመጣው መንፈስ የሚሰማውን እንጂ ከራሱ አንዳች አይነግራችሁም አለ። ያሰላም ራሱ መንፈስ ቅዱስም ውሃ በላው። ሰምቶ ካልሆነ የማይናገር ከሆነ የአምላክ አይደለም፣ የአምላክነት ባህሪ የለውም። አንዱ ከሌላው እውቀትን ሊጠብቅ አይገባም። እሺ ስጋዊ ባህሪ በሚለው እንተውላችሁ። ይበላል፣ ይጠጣል፣ ይተኛል ምናምን ስጋዊ ባህሪ። እውቀት ግን ስጋዊ ባህሪ አይደለም። ገብቷችኋል አይደለ? መንፈስ ቅዱስም እውቀት ተቀብለው ወልድም እውቀት ተቀብለው መቼ ነው ከራሳቸው የሚናገሩት? ወፍ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት ልነግራቸው የመጣ ሰው ነኝ አለ። በቃ ሰምቶ የሚናገር አምላክ የለም እዚህ ዓለም ላይ፣ ከአንዱ ከሌላ የሚጠብቅ አይደለም። ይሄ ነገር ተገንዝባ ተረድታ ጠይቃ
ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት ልነግራቸው የመጣ ሰው ነኝ አለ። በቃ ሰምቶ የሚናገር አምላክ የለም እዚህ ዓለም።
እሺ፣ የትውስታው ቤት የዘጠናዎቹ ሰላም፣ እንዴት ነህ? ጸጋና ሰላም ይስፈን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው።
ማነው? እንዴት ነህ? አይ እሺ፣ መስፍን መስፍን።
ጤና ይስጥልኝ። ሰላም ናችሁ?
እንዴት ነህ? ደህና ነው ወይ?
እግዚአብሔር የተመሰገነ ይሁን። እንዴት ነህ እሱ?
አለውኝ አልሐምዱሊላህ። አንተ እንዴት ነህ?
እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን።
እሺ።
አይ ምናልባት ለምን እንትን እንዲህ በመነቋቆር ከሚሆን ጫጫታ ብቻ ሆነብን እኮ፣ ምንም እየተማርን አይደለም።
ልጁ መጥቶ እንደሰማ እየተማማር ነበር። ረብሾን ሄደ። ጥያቄ ያለህ እናስተናግደህ ወይንስ እንጠይቅህ እኛ? ምረጥ፣ ደስ ያለ።
ጥያቄን የምታስተናግዱኝ በሆን ደስ ይለኛል።
አይ ጥያቄ ምንድን ነው? ጠይቅ።
Okay፣ አመሰግናለሁ። እስኪ ትንሽ መብራት ጠፋብኝ።
ሀሳቡን ንገረን።
ሀሳቡ እንደዚህ ነው። ምናልባት ጥያቄው በሀዲስ ላይ ነው የሚገኘውና አልቡሃሪ ላይ ነው፣ በ2748 ላይ አላህ ኃጢአትን ይወዳል እንዴ?
አይወድም፣ አይወድም መስፍን።
Okay። እና በአልቡሃሪ 2748 ላይ
ቡኻሪ ስንት? 48።
ኃጢአት የማይሰሩትን አስወግድና ኃጢአት ሰርተው ንስሐ የሚገቡትን አመጣለሁ የሚል አንድምታ ያለው አለ። እስኪ እሱን ምናልባት እጅ መስጠት ከቻላችሁ።
27 2748 ነው ያልከው?
ያ።
Okay፣ በዛ ቁጥር እንኳን የለም። ሀሳቡ ቢኖርም ቁጥር የተሳሳትክ ይመስለኛል። ሰሂህ አልቡኻሪ 2748 ላይ ስለ ወስያ ነው የሚናገረው። إن تصدقت وأنت صحيح حارث እያለ ነው የሚናገረው። ያልከው ሀዲስ አለ፣ በዚህ ቁጥር ግን የለም። አላህ ኃጢአትን አይወድም።
56 86 ይሁን 56 86 ላይ ነው። Normally ተሳስቻለሁ።
እሺ ተሳስተሃል። ቁጥሩን 56 ስንት?
Okay፣ 56 86።
86። እሺ አሁንም ይሄም ስለ በኒ ኡረይና ነው የሚናገረው። ይሄም አይደለም። Okay፣ ይሄም አይደለም፣ ተሳስተሃል።
ግን ምናልባት አንድ ሀሳቡን አግኝተኝ ከሆነ
ሀሳቡን አግኝቼዋለሁ።
Okay፣ እሺ።
አግኝቼዋለሁ፣ ቁጥሩን ግን ልክ አይደለህም። እሺ፣ አላህ ኃጢአትን ባትሰሩ እናንተን ያስወግድና ሌላ ኃጢአት የሚሰራ እንግዲህ ሰዎችን ይፈጥራል ይላል የሚል ነገር ነው። ከመሰረቱ ያ ግነታዊ አገላለጽ ይባላል። Okay፣ እዛ ሀዲስ ላይ አላህ ኃጢአትን ስለሚወድ ሳይሆን ምን ያህል መሀሪ አምላክ መሆኑን አይታል አይደለም። ኃጢአት ከእናንተ መጥቶ ባትሰሩ እንኳን፣ okay፣ ባትሰሩ እንኳን ጌታ አምላካችን ምህረቱን ከጠየቅነው ምን ያህል መሀሪ እንደሆነ ነው የሚናገረው። ግነታዊ ገለጻ ይባላል። ኃጢአትን ባትሰሩ አላህ ኃጢአት የሚሰራ ሰው ይፈጥራል ማለት ሲጠይቁት ነው። ስለ ንስሐ ነው የሚናገረው። By the way ማለትም የእሱ ምህረት ምን ያህል ሰፊ መሆኑን የገለጸበት ነው። ግነታዊ ገለጻ የሚባል ነገር እንደው ካወክ ማለት ነው። ለምሳሌ ሺህ ብትሆኑ እንኳን ምናምን።